ካቀረብኩት ነገር እንግዲህ በአራት ክፍል የተከፈለ ሪፖርት ነው ያቀረብኩት። ክፍል 1 የእቅዱ ስራ ክፍፍል፣ የፌዴራል መንግስቱ ምን እንደሚሰራ፣ መከላከያ ምን እንደሚሰራ፣ ፌዴራል ፖሊስ ምን እንደሚሰራ፣ sorry ክፍል 1 ይቅርታ፣ የተግባራቶቹ የብሔራዊ ኮሚቴ ያወጣቸው ተግባራት በክፍል 1 የገቡ ናቸው። ምን ተግባሮች እንደሆኑ ቢያንስ ስድስቱን አንስቻለሁ። ክፍል 2 የእቅዱ ስራ ክፍፍል ማ ምን እንደሚሰራ የተካተተበት ነው። ክፍል 3 የእቅዱ አፈጻጸም ግምገማ፣ ማ ምን ፈጸመ፣ ማ ምን አልፈጸመም የሚለውን ነው ያቀረብኩት። የነማ ችግር የቱ ጋር ያርፋል የሚለውን ነው ያነሳሁት። በክፍል 4 የቀጣይ ተግባራት በሚያዝያ ወር የሚሰሩ፣ በግንቦት ወር የሚሰሩ፣ ሚያዝያ ላይ ራያ አካባቢ፣ ግንቦት ላይ ወደ ወልቃይት ይሄዳል። በ2 ወር ውስጥ ይፈጸማል የሚል ፕላን ያላቸው። ከዚህ ተነስቼ የኔ አስተያየት አንድ ሁለት አስተያየት ላክልና ላጠቃለሁ። እኔ በዝርዝር እንደተመለከትኩት የተንገራገጨው እቅድ የፌዴራል መንግስቱ ነው። I think በቀጣይ የሚተገበረው የፌዴራል መንግስቱ እቅድ ነው። የአብይ አህመድ ፍላጎት ናቸው more or less። ማለት በአጠቃላይ ነገር ካየነው ሙሉ ለሙሉ ሁለቱም የሚያገኙትን ፍላጎት የሚያገኙበት አይደለም። ሙሉ ለሙሉ ለምሳሌ የትግራይ ኃይሎች ማግኘት አለብን የሚሉትን ሙሉ ለሙሉ አያገኙም። የአማራ ኃይሎችም ማግኘት ያለብን የሚሉትን ነገር ሙሉ ለሙሉ አያገኙም። ሙሉ ለሙሉ ማለት 100% አያገኙም እያልኩ አይደለም። ፕሮጀክቱ የሚፈጸመው more or less የፌዴራል መንግስቱ ነው እያልኩ ነው ያለሁት። ስለዚህ እነዚህ በወረራ የተያዙ የምንበላቸው የትግራይ ኃይሎቹ እንደሚያነሱት፣ አወዛጋቢ ቦታ የምንበላቸው ፌዴራል መንግስቱ እንደሚያነሳው፣ አጽመ ርስትም እንበላቸው የአማራ ኃይሎች የሚያነሱት፣ contested disputed area የሚሉት ፈረንጆቹ እንደሚያነሱት እንበላቸው፣ አሁን የሚቆጣጠራቸው የፌዴራል መንግስት ይሆናል ማለት ነው። ቢያንስ ቢያንስ የሚቀጥሉትን 5 ዓመታት እነዚህ አካላቶች ቦታውን የሚቆጣጠረው የፌዴራል መንግስት፣ ነገሮች smoothly ከሄዱ ማለት ነው፣ ሀገር ከቀጠለ። ስለዚህ የፌዴራል መንግስቱ የሚቆጣጠራቸው ነው የሚሆኑት። ይህ አንደኛው ጉዳይ ነው ማለት ነው። ስለዚህ በሌላ አነጋገር በተወሰነ መልኩ እዚህ ርዕስ ላይ እንደጠቀስኩት እኔ የማየው ነገር ወልቃይት ራያ እንደ ድሬዳዋ ነው እየሆነች ያለችው። ወልቃይት ራያ እንደ ድሬዳዋ ማለት ምን ማለት ነው? በተወሰነ መልኩ፣ ሙሉ ለሙሉ አላልኩም፣ በተወሰነ መልኩ ነው ያልኩት። ድሬዳዋን ብዙ ታውቋታላችሁ ብዬ አስባለሁ። ወልቃይት ራያ እንደ ድሬዳዋ ማለት አንደኛ ድሬዳዋ ህገ መንግስታዊ ባልሆነ መንገድ ተጠሪነቷ ለፌዴራል መንግስት ነው። ህገ መንግስታዊ ባልሆነ መንገድ ነው የተጠሪ እየሆነች ያለችው። Of course የወልቃይት ራያ ምናምን የተባለው ህገ መንግስታዊ በሆነ መንገድ ከሆነ ተጠሪነቱ ከጦርነቱ በፊት ለትግራይ ነው የነበረው፣ ወይም በፌዴራል በህገ መንግስቱ መሰረት ከሆነ የትግራይ ክልል ነው የሚሆነው። ምንም ጥያቄ የለውም። እሱ ህገ መንግስቱ ይከበር ከተባለ ያው የትግራይ ነው የሚሆነው። Status quo ante የሚባለው ነገር definition ኑ እሱ ከሆነ ማለት ነው። ዞሮ ዞሮ ግን ወደዚህ ስንመጣ ድሬዳዋ የየትኛውም ብሔር ሆና አይደለም አሁን ያለችው። ድሬዳዋ ሆና ያለችው የፌዴራል መንግስቱ ነው ሆና ያለችው። በነገራችን ላይ ይሄ እውነት fact የሆነ ነገር ነው የማወራው። You like it or not፣ ድሬዳዋ የማንም አይደለችም። አሁን አማራ፣ የኦሮሞ ፖለቲካ ኃይሎችም የኛ ነው ይላሉ፣ የሶማሌ ፖለቲካ ኃይሎችም የኛ ነው ይላሉ። ስለዚህ Prime Minister መለስም ሌላውም የኢህአዴግ መዋቅር የወሰነው ውሳኔ ከህገ መንግስት ውጭ ፌዴራል መንግስቱ ተጠሪ የሆነባት አካል ነው ያደረጋት። ይሄ አንዱ ነው። ስለዚህ የተጠሪነቷ ጉዳይ ለፌዴራል መንግስቱ ሄደ ማለት ወልቃይት ራያም ተጠሪነቱን መፍትሄ ሪፈረንደም የሚባለው ነገር እስኪመጣ 5 ዓመት 10 ዓመትም ሊሆን ይችላል። 10 ዓመት ያለው የመከላከያ ሚኒስትሩ እስከ 10 ዓመት ሪፈረንደም ቢሆን ስላለ 5 10 እንበለውና እስከዛ ድረስ የተጠሪነቷ ለፌዴራል ነው የሚሆነው ማለት ነው ወልቃይት ራያ። ሁለተኛ የድሬዳዋ አስተዳደር በብሔሮቹ መዋጮ የሚቋቋም ነው። እንደምታውቁት 40 40 40 40 20 ነው አይደለ? የተቀየረ ነገር የለውም። እዚህም basically ወደዛ እንደሚሄድ ታያላችሁ። 50 50 ሊሆን ይችላል እዚህ እንደ ሀረሬ ማለት ነው። ግን ከድሬዳዋ ጋር እያመሳሰልናት ስለ ሀረሬ የራሱ የሀረሬ ክልል ህዝብ ነው ባለቤትነቱ። ይሄ ግን ለፌዴራል መንግስት ስለሆነ ባለቤትነቱ 40 40 20 የምንበለው እንትኑ ቀመሩ ሊለያይ ይችላል። እዚህ ሲመጣ 50 50 ሊሆን ይችላል። I don't know፣ mostly 50 50 ነው የሚሆነው። 50 ከትግራይ 50 ከአማራ ወዘተ ማለት ነው። ስለዚህ በብሔሮች መዋጮ የሚቋቋም ጊዜያዊ አስተዳደር ይኖረዋል ማለት ነው። ሁለተኛው ነጥብ እሱ ነው እንደ ድሬዳዋ ስንል። ሶስተኛ ቅድም ያነሳሁት የማንነት ጥያቄውም ገና አልተፈታም። የድሬዳዋ የማናት ብቻ ሳይሆን ማናት የሚለውም ጥያቄ አልተፈታም። ማን ነው ድሬዳዋ? ድሬ ምንድን ነው? የድሬ ማንነት ምንድን ነው? የድሬ ማንነት እኔ ከአዲስ አበባ ጋር ነው የማመሳስለው። እንደምታውቁት ራሱን የቻለ political identity ነው ብዬ ነው ማምነው። የድሬ ልጆችም እንደዛ ሲናገሩ ሰማለሁ፣ አውቃለሁ። የሁሉንም melted ያደረገ የራሱ የሆነ ቀለም ያለው ህብረ ባህላዊ የሆነ እንደሆነ ነው የሚገባኝ እኔ ድሬዳዋን ሳስብ። ያ አይነት ገና የማንነት ምንም እንኳን ሪፈረንደም ሊወስነው ይችላል ማንነት፣ ግን በሪፈረንደም እስኪወሰን ድረስ የማንነት ጥያቄዎችም ድሬዳዋ ውስጥ አለ። የማንነት ወሰኑም ባለቤትነቱም ማንነቱም ራሱ ማለት ነው። ስለዚህ ወልቃይት ራያ እንደ ድሬዳዋ የመሆን እድሏ እዚህ ጋም ስንሄድ ይመሳሰላል። ሌላው ፌዴራል መንግስቱ የበጀት ድጎማም ያደርግላታል። አሁንም የታሰበው ምንድን ነው? ከእቅዱም የሰማ ነው። መጀመሪያ የአማራ ክልል ያቋቋመው መስተዳድር ከፈረሰ በኋላ፣ የጸጥታ ተቋም አማራ ክልል ያቋቋመው ከፈረሰ በኋላ፣ በወልቃይትም በራያም ህዝቡ ከተመለሰ በኋላ፣ ህዝቡ ተሰብስቦ የቀበሌ መዋቅር ካቋቋመ በኋላ፣ የቀበሌዎቹ የወረዳ ካቋቋሙ፣ የወረዳዎቹ ከተማ ከንቲባ፣ አስተዳደር ወዘተ ዞን ካቋቋሙ በኋላ በጀቱ የሚመደበው ለክልሎቹ ለትግራይ ወይ ለአማራ ሳይሆን በጀቱ የሚመደበው በቀጥታ ለወረዳዎቹ ይሆናል ማለት ነው። የበጀት ድጎማ subsidy ውን የሚያገኙት ከፌዴራል መንግስት በቀጥታ ነው፣ ከክልሎቹ አይደለም የሚወጣላቸው ማለት ነው። ስለዚህ ሄዶ ሄዶ የፌዴራል መንግስቱም በጀቱን የሚቆጣጠርበት፣ subsidy ውን የሚቆጣጠርበት፣ ለብቻ የሚደጉሙበት process ነው ማለት ነው። ስለዚህ እንደ ድሬዳዋ ነው ስንል ወደዛ እየሄደች ያለ ነው። እዚህ ጋር እንግዲህ አንዱ ነጥብ አንዱ ቁም ነገር የማነሳው ይሄ ነው። እኔ ያየሁት ያንን ነው ማለት ነው። More or less እቅዱ እየተተገበረ ያለው የፌዴራል መንግስቱ እቅድ ነው። እዛ ውስጥ መስማማት አለ። ቅድም እንዳነሳሁት የትግራይ ኃይሎች የተወሰነ መስማማት ነገሮችን እነ ታደሰ ወረደ ያነሷት አለ። እዛ ውስጥ ግን ጥያቄ ያላቸው አለ። በዚህ አጋጣሚ አንስተዋል። ለምሳሌ ሪፈረንደም አንቀበለውም፣ ግዛቱም ቢሆን ከጦርነቱ በፊት ወደ ነበረበት status quo ante ነው ብለው ልዩነታቸውን አንስተዋል። ዞሮ ዞሮ ስለ እሱ አይደለም እያወራ ያለሁት፣ እኔ ስለ implementation plan ኑ ነው እያነሳ ያለሁት። ስለ ብሔራዊ ኮሚቴው አውጥቶ እያስፈጸመው ስላለው ነገር ነው እየተነጋገርን ያለን። ስለዚህ አንዱ መሰረታዊ ጉዳይ ወልቃይትን ራያን እንደ ድሬዳዋ የመውሰድ ነገሮችን እንመለከታለን። ይሄ አንዱ ነው እንግዲህ አንዱ ቁም ነገር ነው፣ ስዕል እንዲኖራችሁ ማለት ነው። ሁለተኛው ቁም ነገር ይሄ ነገር በፍጹም መሆን የለበትም ለምትሉ፣ ፌዴራል መንግስቱ እነዚህን አካባቢዎች መቆጣጠር የለበትም ለምትሉ የትግራይና የአማራ ኃይሎች ያለውን አማራጭና ያለውን ምክር ሀሳብ ነው የማቀርበው። ሁለተኛ እኔም አጣሁት፣ አማራው ሊሆን ይችላል ትግራዩም እሱም አጣው ከሚል lose lose ፕሮጀክቱ lose lose ነው። አራት አይነት ጨዋታ ነው ያለው አይደለ? በዚህ በእንትን ውስጥ win win አለ፣ win loss አለ፣ Loss win አለ። Table ኡን ብትሰሩት፣ matrix ኡን ብትሰሩት ማለት ነው። Then lose lose አለ። So አሁን የምናየው ነገር ከፌዴራል መንግስት አንጻር it's kind of win win ነው። Third matrix ካለ ማለት ነው። I don't know፣ third matrix ኡን አልሰራነውም፣ ግን ሁለቱም matrix ኦች ከትግራይና ከአማራ አንጻር ከሰራነው I think it is fourth quadrant ነው የሚሆነው። Lose lose ነው የሚሆነው ማለት በ ownership ከታየን እያልኩ ያለሁት የርስቴ የሚባለው ነገር ወይም ደግሞ በወረራን የተያዘው የሚባለው ነገርን ከሆነ it becomes lose lose ነው የሚሆነው። So በ lose lose ውስጥ መኖር ካልተፈለገ፣ በ fourth quadrant ውስጥ መኖር ካልተፈለገ፣ በ negative number ኦች ውስጥ መኖር ካልተፈለገ፣ ሁለቱም negative የሆኑበት አማራጮቹን ማሰብ ያስፈልጋል ነው እያልኩ ያለው። እነዚህ አማራጮች ምንድን ናቸው? ማለት በተለይ በተለይ ደግሞ የትግራይና የአማራ ህዝብ መቀራረብ አለበት። የትግራይና የአማራ ፖለቲካ ኃይሎች መቀራረብ አለባቸው። የትግራይ ልሂቅና የአማራ ልሂቅ መቀራረብ አለበት ለምትሉ ሰዎች በተለይ በዋናነት አሁን ሄዶ lose lose ውስጥ ተገብቶ ከሚመጣ መቀራረብ ይልቅ ወይ በጋራ win win የሚያደርግ ወይም ደግሞ አንዱ win የሚያደርግበትን መከተል ይሻላል ብዬ አምናለሁ። በንግግር የሚመጣ ማለት ነው፣ በውይይት የሚመጣ ማለት፣ በድርድር የሚመጣ ማለት ነው። እነዛን አማራጮች ማሰብ ይጠይቃል። እኔ በዚህ በፕሮፓጋንዳው ብዙ ከመቀጠል አብይ አህመድ ነው ይሄን ያደረገን፣ ህወሓት የአብይ አህመድን ጨዋታ ነው እየተጫወተ ያለው ምናምን የሚለውን ከማሰብ ይሄን ጨዋታ መጫወት የሚፈልጉ አካላቶች ስላሉ ማለት ነው። አብይ አይፈልገውም እያልኩ አይደለም። በደንብ ነው የሚፈልገው። ለምን አይፈልገውም? ይፈልገዋል። አብይም ሌሎችም ይፈልጉታል። ሻቢያ ይፈልገዋል። ለምሳሌ የሻቢያ ተላላኪዎች፣ የህግደፍ ተላላኪዎች በደንብ ነው የሚፈልጉት። የደቡብ አፍሪካው ስምምነት ማፍረስ የሚፈልግ እንዲፈርስ የሚፈልጉ ሰዎች ይፈልጉታል። ኢትዮጵያውያን ሊሆኑ ይችላሉ። ስለዚህ ወልቃይት ራያ እንደ ድሬዳዋ እንዳትሆን፣ ትግራይ versus አማራ ላይ የ negative quadrant ውስጥ እንዳይገባ፣ ሁለቱም negative lose lose እንዳይገባ ምን እናድርግ፣ ምን አማራጮች ነው የሚሻሉት የሚለውን እርስ በራስ መነጋገር ያስፈልጋል ማለት ነው። So እነዛን ኦፕሽኖች አንድ ሁለት ሶስት ብሎ option ኦቹ ማየት ጠቃሚ ነው። ምንድናቸው እነዛ ኦፕሽኖች? ምን አማራጮች? አንደኛ የደቡብ አፍሪካው ስምምነት ላይ ያለምንም መሸራረፍ መስማማት ነው አንደኛው። ይሄ ሲሆን ምንድን ነው? ለምሳሌ status quo ante የሚባለው ነገር ከጦርነቱ በፊት ወደ ነበረበት መመለስ የሚል definition ካለው የአማራ ኃይሎች ያለምንም ማንገራገር ወልቃይት ራያ የሚባለውን ከጦርነቱ በፊት ወደ ነበረው መልሱ። So አንዱ option እሱ ነው። Status quo ante ው በደቡብ አፍሪካው ስምምነት መሰረት ከጦርነቱ በፊት ወደ ነበሩት ቦታዎች ይመለሳሉ የሚል ከሆነና እንደዛ ነው ያለው understanding፣ ሙሉ ለሙሉ መመለስ ነው፣ መገላገል ነው። በቃ so ለትግራይ መልሶ relationship ኡን መቀጠል ማለት ነው። That is alternative number one። አማራጭ አንድ እሱ ነው። አማራጭ ሁለት የአማራና የትግራይ ኃይሎች የደቡብ አፍሪካውን ስምምነት አፍርሳችሁ ቦታዎቹን በጋራ ማስተዳደር ነው። ማፍረስ necessarily ም ላይሆን ይችላል የደቡብ አፍሪካን ግን ወሰኑን ጉም ማድረግ ማለት ነው። ድንበርም ልለው አልችልም፣ ወሰን ነው። ወሰኑን ጉም አድርጎ በጋራ የማስተዳደር ስራ ሁለተኛ option ነው። ድሬዳዋ እንዳትሆን፣ እንደ ድሬዳዋ እንዳይሆን ነው እያነሳው ያለሁት። ያ relationship እንዲቀጥል ከነዚህ ነገሮች በላይ የአማራ ህዝብ የትግራይ ህዝብ ግንኙነት ከነዚህ አጀንዳዎች በላይ እንደሆነም ለማሳየት ማለት ነው። ስለዚህ ወሰንን ጉም ማድረግ ድንበር አይደለም፣ አገር ድንበር ከውጭዎች ጋር ነው የማስበው። ዞሮ ዞሮ ግን ወሰን የምንለውን ነገር ገፎ ያ የተገፈፈ ወሰን በሁለቱ መካከል ወሰን አልባ የማድረግ ጉዳይ ሁለተኛ ሊሆን ይችላል። Rather than ወልቃይት ራያ እንደ ድሬዳዋ ከማድረግ ይልቅ ማለት ነው። ለፌዴራል መንግስቱ ከመስጠት ይልቅ ማለት ነው። That's the second option። ሶስተኛው አማራጭ አንደኛው ለሌላኛው መስጠት ነው። ቅድም እንዳልኩት ወሰንን ማዕከል አድርጎ ወይ የትግራይ ኃይሎች ሙሉ ለሙሉ ለአማራ ኃይሎች መስጠት ነው፣ ወይም የአማራ ኃይሎች ለትግራይ ኃይሎች መስጠት ነው። ሲሰጥ ግን የማንነት ጥያቄን እውቅና መስጠትም ሊሆን ይችላል እዚህ ውስጥ። ስለዚህ አስተዳደሩ በትግራይ ክልል ከሆነ በዛ በትግራይ ክልል ውስጥ የአማራ ማንነት እውቅና የሚሰጠው ከሆነ የአማራ ማንነትን እውቅና መስጠት፣ አስተዳደራዊ ወሰኑ በአማራ ክልል ውስጥ ከሆነ የትግራይ ኃይሎቹ ከተስማሙ እሱን ሰጥቶ የትግራይ ማንነትን እውቅና መስጠት። በማንነት ጉዳይ ላይ compromise አለማድረግ ነው። አሁን የምናየው ratio 30ም 70ም ይሁን 10 90ም ይሁን የሆነ ማንነት አለ። ይሄ ግልጽ ነው። የአማራ ማንነት እንመለከታለን፣ የትግራይ ማንነት እንመለከታለን። ራሱን ደግሞ ከሁለቱ አውጥቶ combination አድርጎ የሚያስብ እንመለከታለን። 2%ም 3%ም ይሁን የማንነት ጥያቄዎች አሉ፣ እንመለከታቸዋለን። ግልጽ ወጥ ነው የወጡ። So አስተዳደራዊ ወሰኑ በትግራይ እንዲሆን ተስማምቶ የአማራ ማንነት የተቀበለ፣ just like የአማራ ክልል የኦሮሚያ ልዩ ዞን እንዳደረገው፣ የአገው ልዩ ዞን እንዳደረገው፣ ወዘተ ወዘተ፣ የቅማንት እንዳደረገው ሊሆን ይችላል። Or ደግሞ በአማራ ክልል ውስጥ ሆኖ የትግራይን identity፣ የትግራይን ማንነት መቀበል ሊሆን ይችላል ማለት ነው። ስለዚህ እነዚህ ሶስት ኦፕሽኖች በእጃችሁ ያሉ አማራጮች ናቸው። ከድሬዳዋ እንደ ድሬዳዋ ከመሆን ይልቅ፣ በፌዴራል መንግስቱ እንድትተዳደር ከማድረግ ይልቅ በ win win ወይም በመስማማት ከሆነ ከ negative negative quadrant ይልቅ የጋራ win የሚመጣበት፣ የጋራ ድል win win የሚመጣበት፣ probably win win ኑ ቅድም እንዳልኩት በደቡብ አፍሪካው ስምምነት ለአንዱ ሰጥቶ በቃ relationship ኡን ማጠናከር። ስለዚህ ዝም ብሎ scapegoat ፈልጎ አብይ አህመድ ነው እንዲህ ያደረጋቸው፣ ህወሓትን እያስፈጸመ ያላት ህወሓት የአብይ ፕሮጀክት እየፈጸመ ምናምን ከሚባል ከእሱ አጀንዳ ይወጣል ማለት ነው። Or ደግሞ ድንበር የሌለው፣ ወሰን የሌለው አድርጎ የመሄድ እሱ win win ም ሊሆን ይችላል። Or ደግሞ በደቡብ አፍሪካው ስምምነት መሰረት status quo ante ው መጠበቅ፣ ከጦርነቱ በፊት ወደ ነበሩበት ቦታ መመለስ፣ ካልሆነ ደግሞ አንደኛው ለሌላኛው መስጠት፣ ለትግራይ ወይ ለአማራው ወይ አማራው ለትግራይ ሰጥቶ አጀንዳውን መዝጋት። ይሄ ሲሆን ግን በተለይ በተለይ ማንነት ጥያቄ ላይ ሁለቱም recognition እንዲሰጡ ማለት ነው። ይሄንን ነገር ማድረግ ከወልቃይትና ራያን እንደ ድሬዳዋ ከማድረግ መገላገል ነው የሚሆነው። አለበለዚያ ግን እኔ እንዳየሁት የተንገራገጨው እቅድም የፌዴራል መንግስቱ ነው። You can call it የአብይ አህመድ፣ በቀጣይ የሚፈጸመው የአብይ አህመድ እቅድ ነው። እዛ ውስጥ ከፊል interest የትግራይ ሰዎች interest ሊጠበቅ ይችላል። የአማራ ሰዎች interest ሊጠበቅ ይችላል። ዜሮ ነው ብዬ አላስገባም። ግን በዋናነት የእቅድ አፈጻጸሙ ላይ ባለቤት የሆነው win እያደረገ ያለው የተንገራገጨው እቅድም የፌዴራል መንግስቱ ነው። ነገም የሚፈጸመው በሚያዝያም ወር በግንቦት ወር የሚፈጸመው የፌዴራል መንግስቱ ነው። ስለዚህ እንደዚህ አይነት ነገሮች ስላሉ እኔ አሁንም በመጨረሻ እንደ ማሳሰቢያ የማነሳው የትግራይ ልሂቃን፣ የአማራ ልሂቃን፣ የትግራይ ፖለቲካ ኃይሎች፣ የአማራ ፖለቲካ ኃይሎች ከተራ መሰዳደብ፣ ከተራ የወረዱ ቃላቶች፣ ከተራ ጥላቻ ታዝለ ምናምን የሚል በዚህ side በዛ side ድሮም አይታመኑም፣ ድሮም እንደዚህ ነው፣ ህወሓትን ጋለበ አብይ አህመድ ምናምን ከሚለው ወጥቶ ድሬዳዋ ከመሆኗ በፊት፣ ወልቃይት ራያ የሰሜኗ ድሬዳዋ ከመሆኗ በፊት እንዴት አድርገን እኛ በተለይ የትግራይ አማራ ግንኙነት ወደ ተሻለ እንወስደዋለን የምትሉ አካላቶች ቁጭ ብሎ መወሰን ነው የሚሻለው። አማራጮቹ ደግሞ ቅድም ያነሳሁት ነው ደግሞ መሆን የሚችሉ ናቸው። ምክንያቱም ለእኔ ግንኙነቱ ከፍ ያለ ነው፣ ከፍ ያለ ነው ግንኙነቱ። ሰጥቶ መቀበልም ካለው በሰጥቶ መቀበል ውስጥ ከፍ ያለ ግንኙነት ማለት ነው፣ ዘላቂ የሚሆነው ማለት ነው። በውልና በስምምነት መታሰርም ጥሩ ነው።
እኔ ውልና ስምምነት ላይ በጣም በጣም ጠንካራ አቋም ነው ያለኝ። በተደጋጋሚ አንስቻለሁ። የደቡብ አፍሪካው ስምምነት እጅግ የጠበቀ አቋም ነው ያለኝ በሱ ላይ። በምንም መንገድ ያ ስምምነት እንዳይፈርስ ነው የኔ አቋም። ለምንድን ነው? ለትግራይ ስለሚጠቅም፣ ለአማራን ስለሚጎዳ፣ አማራን ስለሚጠቅም፣ ትግራይን ስለሚጎዳ አይደለም፣ አይደለም። በደንብ underline ማድረግ እፈልጋለሁ። ስምምነቶች ከተተገበሩ በሚቀጥለውም ጊዜ የሚኖሩ ስምምነቶች እየተተገበሩ ይሄዳሉ። የጠረጴዛ ዙሪያው practice እየተለማመድን እየተለማመድን እንሄዳለን። እያደገ ይሄዳል የድርድሮች ማለት ነው። ስለዚህ ውሃ ቅዳ ውሃ መልስ የልጅ ጨዋታ ሳይሆን ስምምነቶች ወደድናቸውም ጠላናቸውም ከፋንም አልከፋንም የምንፈጽምበት አቅጣጫ ሊኖር ይገባል ብዬ ነው የማምነው። ስለዚህ የእኔን ብትጠይቁኝ stick የማደርገው በዋናነት በደቡብ አፍሪካው ስምምነቱ ላይ ነው። ነገ ኦላና ፌዴራል መንግስቱን ቢስማማ stick የማደርገው የታንዛኒያ ወይ ዛንዚባር ስምምነቱ ላይ ነው። ነገ ፋኖና ፌዴራል መንግስቱ ጋና አክራ ላይ ሄደው ቢስማሙ stick የማደርገው የአክራ ላይ ይሆናል ማለት ነው። ስለዚህ የእኔን ከጠየቃችሁኝ mostly በደቡብ አፍሪካ ስምምነቱን እንደ center ወስዳለሁ። ግን አይ ከዛም የተሻለ ነገር አለ፣ እኛ አማራና ትግራይ ሰዎች ተነጋግረን ያደገ at large scale big picture የሚያሳይ ነገር አለ፣ win win የሚያመጣ የምትሉ ከሆነ ግን እሱን መከተል። ለዚህ I think forum ብትከፍቱ፣ መድረክ ብትከፍቱ፣ ከሚዲያ የተሻገረ ባለፈው suggest ያረኩት እንደ አትላንታ ፎረም፣ የዲሲ ፎረም 1000 በዛ ብሎ አንድ ሰው ሲለኝ ነበረ። በጣም 500 500 እኮ cost ኡን State Department ኡን ሊሸፍን ይችላል። በነገራችን ግን at least 500 የሚለው ቀርቶ 250 250፣ የትግራይ 250፣ የአማራ 250፣ ይሄ አይከብድም። ከየ state ኦቹ 10 10 ሰው ማለት ነው። መጥተው በጋራ እንዴት የጋራ ድል እናምጣ፣ ይሄን ጉዳይ ከየህብረተሰብ ግንኙነት አድርገን ከፍ እናርገው፣ ኮንቬንሽን እናርገው የሚል ይሄን ስራ በጥልቀት የሚሰራ ሰው ከልቡ ይሄ አጠቃቀስኩና የማህበራዊ መሰረት ሳይኖረው የውሸቱን ከሚሯሯጠው እሱን ትታችሁ የልቡን የሚሰራ አካል በ win win strategy እንዲሄድ ወደ ኮንፈረንስ ወደ ተለያየ ነገር ማምጣት፣ ጉባኤዎቹ መክፈት ጠቃሚ ነው። ዲያስፖራ ላይ እሱን መስራት ይቻላል ብዬ አምናለሁ። መስራት የሚቻለውም ትልቁ ስራ እሱ ነው ብዬ ነው የማስበው፣ narrative ንም ለመቅረጽ። ስለዚህ በዛ ደረጃ ብታዩት ይሻላል። እዛ ግን ወልቃይትና ራያ እንደ ድሬዳዋ ልትሆን ትችላለች። አድማጭ ተመልካቾች like አርጉ፣ subscribe አርጉ፣ share አርጉ። የዛሬው ፕሮግራም በዚህ ይጠናቀቃል። መልካም ቀን።